የስልካችን ባትሪ ቶሎ ቶሎ የሚያልቅብን ከሆነ ምን ማድረግ አለብን? እንዲሁም ስልካችን የሚግል ከሆነ እንዴት አድርገን ነው እንዲቀዘቅዝ ማድረግ የምንችለው? ምን ይሄ ብቻ፣ ስልካችን በቫይረስ እንዳይጠቃስ ምን ማድረግ አለብን? ሌላውና የመጨረሻው ስልካችን አላስፈላጊ ፋይሎችን በውስጥ ይይዛል። እነዚህን አላስፈላጊ ፋይሎች ሲኖሩ ስልካችን እንዳይፈጥን ያደርጉታል። ታዲያ እነዚህን ሁሉ አራት ጥያቄዎች መልሱ በአንድ አፕሊኬሽን ነው። የዛሬው አፕሊኬሽናችን እነዚህን አራት ጥያቄዎችን አንድ አፕሊኬሽን ብቻው ነው የሚያክማቸው። እሱን ይዤላችሁ መጥቻለሁ። በዚህ አፕሊኬሽን ተጠቅመን አንደኛ የስልካችን ባትሪ ቶሎ እንዳያልቅ ማድረግ እንችላለን። ሁለተኛ ስልካችን እንዳይግል ማድረግ እንችላለን። ሶስተኛ ከቫይረስ ይከላከልናል። ፋይልና አፕሊኬሽን በስልካችን ቫይረስ ያለው ካለ ይህንን አፕሊኬሽን አግኝቶ ያወጣልናል። አራተኛ አላስፈላጊ ፋይሎችን ያስወግድልናል። ስልካችን ፈጣን እንዲሆን ያደርግልናል። ምርጥ አፕሊኬሽን፣ 100% የሚሰራ ምርጥ አፕሊኬሽን ነው። እሱን ይዤላችሁ መጥቻለሁ። እስከ መጨረሻው ፕሮግራማችን አብረን እንቆይ። ሰላም አለይኩም የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በጣም ደስ የሚል አፕሊኬሽን፣ አራት በአንድ የሆነ አፕሊኬሽን ይዤላችሁ መጥቻለሁ። መግቢያ ላይ እንደተናገርኩት ስልካችን እንዲፈጥን ያደርግልናል፣ እንዲሁም ስልካችን እንዳይግል ያደርገዋል። አላስፈላጊ ፋይሎች በስልካችን ያሉ ያስወግድልናል። እንዲሁም ስልካችን በቫይረስ እንዳይጠቃ ያደርጋል። አንድ አፕሊኬሽን እነዚህን አራት ስራዎች ይሰራል። ለዩቲዩብ ቻናላችን አዳዲስ የሆናችሁ ሰዎች ሰብስክራይብ ማድረግ እንዳትረሱ። የዛሬው የማስተምረው ቪዲዮ ሁሌ እንደምላችሁ እኔ የማወርደው በዩቲዩብ ዲስክሪፕሽን ቦታ ላይ ነው። ምናልባት ዲስክሪፕሽን ቦታ የማታውቁ ሰዎች ካላችሁ ማንኛውም የኔ ቪዲዮ እንከፍታለን። እሺ፣ ቪዲዮ ከከፈትን በኋላ እዚህ ጋር ቀስት አለች፣ ወደ ታች የምታመለክት ቀስት፣ ቀስቷን ክሊክ እናደርጋታለን። እንደምታዩት ዲስክሪፕሽን ቦታ ማለት ይሄኛው ነው። እዚህ ጋር ትክክለኛ የአፕሊኬሽኑ የዳውንሎድ ሊንክ አለ። ይሄኛውን ጫን ብለን ወደ ዳውንሎድ ሂደን ዳውንሎድ ማድረግ እንችላለን። እሺ፣ አፕሊኬሽኑ ከኔ ዌብሳይት ዳውንሎድ አድርገን ኢንስታል ካደረግነው በኋላ በእንደዚህ መልኩ ይመጣልናል። ስቴፑ በደንብ አድርጋችሁ መከታተል አለባችሁ። ስለዚህ እኔን የምሰራውን ነገር በትክክል እኔን ተከትላችሁ ይህንን አፕሊኬሽን ሴትአፕ ካደረጋችሁ በትክክል 100% ይሰራል። ምርጥ አፕሊኬሽን ነው። ቅድም እንደነገርኳችሁ በጣም የተለያዩ ጥቅሞች ነው ያሉት። እነዚህን አራት ነገሮች፣ ቅድም ያነሳኋቸው አራት ነገሮች በትክክል ይሰራልናል። ስቴፑ ግን ማወቅ አለብን። እሺ፣ አፕሊኬሽኑ አሁን አውርጄዋለሁ፣ ከፍተዋለሁ። ልክ ስንከፍተው በእንደዚህ መልኩ ይመጣልናል። እዚህ ጋር አግሪ እንለዋለን። እዚህ ጋር ይችኛዋን ማርክ አድርገን አግሪ እንለዋለን። ከዛ ስታርት፣ ይሄኛው ስታርት የምትለዋን ስታርት እንላታለን። ከዛ በኋላ አሎው፣ እዚህ ጋር እንደምታዩት አሎው። እንደምታዩት አሁን ስካኒንግ ዮር ፎን እያለኝ ነው። ስካን እያደረገልኝ ነው ስልኩን፣ ፋይሎችን ስካን እያደረገ ነው። የመጀመሪያ ስንከፍተው ነው ይህንን ፕሮሰስ የሚያሳየን። ኦኬ፣ እንደምታዩት አሁን ጃንክ ፋይል ዲቴክትድ ብሎ 2.1 ጃንክ ፋይል ዲቴክትድ ብሎ አምጥቶልኛል። እዚህ ጋር ይሄኛው ክሊን የሚለው ክሊን እንለዋለን። አላስፈላጊ የሆኑ ጃንክ ፋይሎች አሉ። ስለዚህ እነሱን ነው የሚያጸዳልን። እዚህ ጋር ክሊን እንለዋለን። እንደምታዩት ክሊን እንለዋለሁ። እናንተም በእንደዚህ መልኩ ነው ክሊን የምትሉት። አሁን ክሊን ያልነው አላስፈላጊ ነገሮችን ጠፍተዋል። ኦኬ፣ አድቨርታይዝ ሲመጣ ቅድም እንደነገርኳችሁ ኤክስ ምልክቷን እዚህ ጋር እንደምታዩት ኤክስ ምልክት እንለዋለን። አድቨርታይዝ ነው፣ እንወጣለን። እዚህ ጋር እንደምታዩት ባክ ምልክት አለች፣ ባክ እንለዋለን። አሁን በእንደዚህ መልኩ ነው የሚመጣልን። አፕሊኬሽኑ በእንደዚህ መልኩ ነው የሚመጣልኝ። እዚህ ጋር እንደምታዩት ፎን ቡስት የሚል አለ፣ እዚህ ጋር ሴኩሪቲ የሚል አለ፣ እዚህ ጋር CPU ኩለር የሚል አለ፣ እዚህ ጋር ባትሪ ሴቨር የሚል አለ። አሁን የስልኬን ሙቀት ስንት ነው ያለው? 42.5። ስልኬን ቀዝቀዝ እንዲልኝ ከፈለኩኝ ምንድነው ማድረግ ያለብን? ይሄኛው CPU ኩለር የሚለው እሱን ክሊክ እናደርጋለን። አሁን እንደምታዩት የተከፈቱ አፕሊኬሽኖች ያመጣልኝና ራሱ አፕሊኬሽኑ ይዘጋቸዋል። አፕሊኬሽኖች ይዘጋቸዋል። አፕሊኬሽኖች ዘግቶ ስልኬ እንዲቀዘቅዝ ያደርገዋል። ስልካችን እንዲቀዘቅዝ እንዳይግል ያደርገዋል። በጣም ምርጥ አፕሊኬሽን ነው። እሺ፣ አሁን ቅድም ስንት ነው የነበረው? 42.5 ነው የነበረው የስልኬን ሙቀት። አሁን እንደምታዩት ይኸው 38.1 ነው ያለው። 38.1 ከላይ ኖቲፊኬሽን እዚህ ጋር መጥቶልናል።
ባትሪያችን ቶሎ ቶሎ እንዳያልቅ ከፈለግን ምንድን ነው የምናደርገው? Battery saver የሚል አለ። ይሄኛውን click እናደርገዋለን። የተከፈቱ application ኖችን ይዘጋልናል። Background ኣቸው run የሚያደርግ application ይዘጋልንና ባትሪያችን ረዥም ጊዜ እንዲቆይ ያደርገዋል። ስለዚህ በጣም ምርጥ application ነው። እኔ እየተጠቀምኩበት ነው። እናንተም እንደምትወዱት ተስፋ አለኝ። Okay፣ አሁን እንደምታይ battery saver አድርገናል። CPU cooler ም ተጠቅመናል። እዚህ ጋር phone boost የሚል አለ። ይሄኛውን phone boost የሚለው ይሄኛውን click እናደርገዋለን። አላስፈላጊ ፋይሎች ካሉ ያጠፋልናል። እዚህ ጋር አሁን የተከፈቱ 30 application ኖች አሉ። 30 application ኖች አሁን stop አድርጎልኛል። 30 application ኖች እንዳለ stop አድርጎልኛል። ስለዚህ አሁን ቻርጅ በምናደርግበት ሰዓት ስልካችን ቶሎ በፍጥነት ቻርጅ እንዲያደርግ ይረዳናል። ለምን? የተከፈቱ application ኖች ቅድሚያ ይዘጋዋል። ቻርጅ ላይ ብሰካው አሁን ስልኬን ቻርጅ ለማድረግ application ኖች ቅድሚያ ልዝጋል ብሎ ይወጣልናል። Okay እንለዋለን። ከዛ በኋላ application ኖቹን ይዘጋቸውና ስልካችን በፍጥነት ቻርጅ እንዲያደርግ ይረዳናል። አራተኛ የምናየው እዚህ ጋር security የሚለው ነው። ይሄኛው antivirus ፋይሎች ካሉ ወይም ደግሞ application ኖች ቫይረስ ያላቸው ካሉ በዚህ application ተጠቅመን ማጥፋት እንችላለን። ይሄኛው security የሚለው click አደርገዋለሁ። አሁን እንደምታዩት scan ያደርግልኛል። ምንም ነገር ከሌለው ምንም ነገር የለውም ይለኛል። Scan ካደረገ በኋላ እንደምታዩት አሁን scan እያደረገልኝ ነው። እንዳለ application ኖች check ያደርጋቸዋል። ከዛ በኋላ ፋይሎችንም check ያደርግልኛል። ምንም ነገር ከሌለው እንደምታዩት all safe ብለዋል። እዚህ ጋር 100% safe ነው። ምንም ነገር የለኝም። እሺ፣ እንግዲህ አራቱን እነዚህ ተጠቅመናል። Phone boost አድርገናል፣ battery saver አድርገናል፣ security፣ CPU cooler፣ እነዚህን ማቀዝቀዣ፣ ባትሪ፣ እንዲሁም አላስፈላጊ ፋይሎች፣ የ antivirus እነዚህን ሁሉ አድርገናል። Setting ውስጥ እዚህ ጋር እንደምታዩት mine የሚል አለ ወይም ደግሞ profile ብሎ ይመጣላችኋል። እዚህ ውስጥ እንገባለን። ከገባን በኋላ settings የሚለው ይሄኛውን click እናደርገዋለን። እዚህ ጋር መጥተን ምንድነው check የምናደርገው? ለምሳሌ ይሄኛው update virus database የሚል አለ። WiFi only ነው ያለው። ስለዚህ በዋይፋይ ብቻ እንዳይሆን በ data ም እንዲሰራ ይችኛዋን እናጠፋታለን። በ data ም update እንዲያደርግልን ነው። ስለዚህ ይችኛዋን እናጠፋታለን። Charging optimization የሚል አለ። ይሄኛውን click እናደርገዋለን። On መሆኑን check እናደርጋለን። ይሄኛውን on ነው፣ check እናደርገዋለን። እንመለሳለን። እዚህ ጋር one tap clean የሚል አለ። ስለዚህ ይችኛውን one tap clean ለምን ነው የምትጠቅመን? One click አድርገን ሁሉ ነገር clean እንዲያደርግልን ይችኛዋ one tap clean የምትለዋን አንዴ click እናደርጋታለን። ከዛ በኋላ እዚህ ጋር እንደምታዩት add እንለዋለን። ወደ home screen ኣችን ቀጥታ ይመጣል። ይችኛው አሁን add እላታለሁ። Okay፣ add ብየዋለሁ። አሁን ከዚህ ልውጣና ከዚህ ወጣለሁ። እንደምታዩት ይችኛዋን ቀጥታ መጣችልኝ። እዚህ ጋር one tap ናት፣ ይችኛዋን one tap ናት። ስለዚህ አንድ click አድርገን ሁሉ እንዲያጸዳልን ነው። ስለዚህ one tap ዋን እዚህ ጋር አምጥተናታል። ይችኛዋ click ባደርጋት አሁን የተከፈቱ application ኖች ካሉ ቀጥታ ያመጣልኛል። እነሱ እንድዘጋቸው application ኑ ይጠይቀኛል። አሁን እዚህ ጋር እንደምታዩት 42 application ኖችን more ባትሪ ይወስዳሉ። ስለዚህ እነሱን optimize ማድረግ ብፈልግ ይሄኛው optimize የሚለውን ይችኛዋን click እናደርጋታለን። 42ቱ application ኖችን analyzing ያደርግልኛል። የባትሪ እድሜ እንዲጨምር ያደርገዋል። ስለዚህ ባትሪያችን ለረዥም ጊዜ እንዲያገለግለን ይረዳናል። በዚህ application ተጠቅመን ለረጅም ጊዜ ባትሪያችን እንዲያገለግል ይረዳናል። በዚህ application ተጠቅመን ስልካችን በቫይረስ እንዳይጠቃ ማድረግ እንችላለን። እንዲሁም የስልካችን ባትሪ ረዥም እድሜ እንዲኖረው ማድረግ እንችላለን። ስልካችን እንዳይግልም የሚረዳን application ነው። እንዲሁም አላስፈላጊ የሆኑ ፋይሎችን በዚህ application ተጠቅመን ማጥፋት እንችላለን። እንደምትወዱት ተስፋ አለኝ። ይህንን ከወዳችሁት ለሌላም share አድርጉ። ቪዲዮም like ማድረግ እንዳትረሱ። ጥያቄ ካላችሁ በኢሜይል አድራሻዬ technojosi@gmail.com በሚለው መጠየቅ ትችላላችሁ። ጥያቄ የማስተናግደው በኢሜይል ብቻ ስለሆነ። Thank you። እንግዲህ ለዛሬ የነበረን ይህን ይመስላል። የ download link ኡን በ YouTube description ቦታ ላይ ታገኙታላችሁ። ከኔ website download ማድረግ ትችላላችሁ። ቻው።